ፖርቱጋላዊው የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ከበርንሌይ ጨዋታ በፊት በሰጡት press conference ላይ አንዳንዴ ክለቡን ልቀቅ ይለኛል፣ አንዳንዴ በዚህ ክለብ ለ20 ዓመት ቆይ ይለኛል፣ አንዳንዴ ደግሞ ተጫዋቾቼን ጥላቸው ይለኛል፣ አንዳንዴ ደግሞ ተጫዋቾቼን የመውደድ ስሜት ይሰማኛል። ከረቡዕ ሽንፈት በኋላ ክለቡን ልቀቅ የሚል ስሜት ተሰምቶኝ ነበር። አሁን ግን እሱ ስሜት የለም፣ በክለቡ 20 ዓመት ቆይ የሚል ስሜት ነው የሚሰማኝ ሲሉ አስገራሚ አስተያየት ከጨዋታው በፊት ሰጥተዋል። ጀርመናዊ የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ ቶማስ ቱኸል እንግሊዝ ለዓለም ዋንጫ ማጣሪያ ከአንዶራና ሰርቢያ ጋር ለምታደርገው ጨዋታ ተጫዋቾቻቸውን ያሳወቁ ሲሆን እንደ ዲክላን ራይስ፣ ሞርጋን ጊብስ ዋይት፣ አዳም ዋርተን፣ ኤቤሬቺ ኤዜ፣ ማርከስ ራሽፎርድ እና ኖኒ ማዱዌኬ አይነት ተጫዋቾች ጥሪ ካደረጉላቸው መሀል ሲሆኑ የሪያል ማድሪዱ የቀኝ መስመር ተከላካይ ትሬንት አሌክሳንደር አርኖልድን ከስብስባቸው ውጭ አድርገዋል። ይህም በርካቶችን እያነጋገረ የሚገኝ ሲሆን ተጫዋቹም በሪያል ማድሪድ ቤት በአሰልጣኝ ዣቪ አሎንሶ ስር ቋሚ ተሰላፊ ላይሆን እንደሚችል በርካቶች እያነሱ ይገኛሉ። ማንቸስተር ሲቲዎች ጣሊያናዊ ግብ ጠባቂን ጂያንሉዊጂ ዶናሩማን ከፓሪሰን ዠርሜን ለማዘዋወር መቃረባቸውን መረጃዎች እያመላከቱ ይገኛሉ። ሲቲዝንሶች ለዝውውሩ ከ30 እስከ 35 ሚሊዮን ዩሮ ለማውጣት ከፓሪሰን ዠርሜን ጋር ንግግሮች በአዎንታዊ መልኩ እየሄዱ ሲሆን ከዶናሩማ ጋር በግል መስማማታቸው ይታወሳል። ብራዚላዊ ግብ ጠባቂ ኤደርሰን ክለቡን እስኪለቅ ብቻ በመጠባበቅ ላይ መሆናቸውም ነው የተዘገበው። ጋላታሳራይና አልናስር የብራዚላዊ ግብ ጠባቂ ኤደርሰን ፈላጊዎች መሆናቸውም ተመላክቷል። የፖርቱጋሉ ክለብ ፖርቶ የአርሰናሉን ፖላንዳዊ የ25 ዓመት ተከላካይ ጃኮብ ኪዮርን ለማስፈረም መስማማታቸው ተገልጿል። ፖርቶ ተከላካዩን በ2 ሚሊዮን ዩሮ በውሰት በ17 ሚሊዮን ዩሮ የመግዛት ግዴታ ባለው ውል ነው ለማስፈረም ከስምምነት የደረሱት። ጃኮብ ኪዮርም በቀጣዮቹ 4 ሰዓት ውስጥ ወደ ፖርቱጋል እንደሚያቀናና የሕክምና ምርመራውን እንደሚያደርግ መረጃዎች እያመላከቱ ይገኛሉ። ቼልሲዎች እንግሊዛዊውን የ1 ዓመት የክሪስታል ፓላስ አማካኝ አዳም ዋርተን የረዥም ጊዜ እቅዳቸው መሆኑ ተዘግቧል። ሰማያዎቹ ተጫዋቹን ከዝውውር መጠናቀቂያው ቀን አስቀድሞ ማስፈረም ከባድ እንደሆነ የሚያውቁ ሲሆን ይህንን ወጣት ባለተሰጥኦ አማካኝ በጥር የዝውውር መስኮት ለማስፈረም ማሰባቸው ተዘግቧል። ተጫዋቹ በአሰልጣኝ ኦሊቨር ግላስነር ስር በጣም ጥሩ እንቅስቃሴን እያስመለከተ ሲሆን የበርካታ ክለቦችንም ትኩረት መሳብ ችሏል። የ36 ዓመቱ ስፔናዊ የቀኝ መስመር ተከላካይ ሴዛር አዝፒሊኬታ ከአትሌቲኮ ማድሪድ በነጻ በመልቀቅ ሲቪያን ለመቀላቀል መስማማቱ ተገልጿል። ሴዛር አዝፒሊኬታ ከዚህ ቀደም በቼልሲ ቤት የምናውቀው ሲሆን ላለፉት ዓመታት በስፔኑ ክለብ አትሌቲኮ ማድሪድ ሲጫወት ቆይቷል። አሁን ላይ ከአትሌቲኮ ማድሪድ በነጻ ለመልቀቅ የተስማማ ሲሆን በቀጣይ ሲቪያን እንደሚቀላቀልም ተገልጿል።